ስንት ወልይ የታወቀ ባንቱ ናፍቆት ያለቀ በቀልቡ እየዘለቀ ሲታየው ጀማልሁ ስሙን ሰምቶ ሰልማን ሊወድቅ ማለትን ሰማን። ምነው እኛን በጠማን እሱ እንደናፈቀው ያንቱ ወዳጅ አቡዘር ሙቶ ቀረ ሰው አገር ተሰምቷል ይህን መንገር ካንቱ ሳይሞቱ አዝነሁ። እነሆ ይህ የተባለላቸው ታላቁ ነብይ ነብዩ መሐመድ ከተወለዱ 1496 ዓመታት አለፉ። ይህን ሁሉ ዘመን አልፎ የእሳቸው ውዴታ በምዕመኑ ዘንድ በሰፊው ሲነገር ይኖራል።
አልሐምዱሊላህ ይገባው ገለታ አሕመድን የሰጠን የሁሉን አይነታ አዛኝ አርጎ ፈታን ለሙእሚን እርዳታ በሁለቱም አገር ችግር የሚያፋታ እናመስግን እንጂ ምንድነው ችላታ ያላህን ውለታ ምንም ባንዘልቀው። اللهم صل وسلم። ስሙ በረካ ነው ሲባል ሙሐመድ ጣፋጭ ነው ሲሰሙት ከሙሒቦች ዘንድ ደሞ ጀማርቴ ነው አብሮ ከተውሒድ አላህም ተናግሯል በቁርአን ዋሪድ የእኛ መልእክተኛ ነው ሲል ሙሐመድ ለማይከተለው እሱን ለማይወድ አዛብ ሸዲድ መሆኑን ይወቀው።
እንኳን ለ1496ኛው የመውሊድ በዓል በሰላም አደረሳችሁ። ዛሬ በአማራ ሚዲያ ኮርፖሬሽን ልዩ ልዩ የበዓል ዝግጅቶችን ይዘንላችሁ ቀርበናል። ከነዚህም መካከል እንግዲህ በባህር ዳር ከተማ የሚገኙ ወጣቶችና የሃይማኖት አባቶች ጋር ያደረግንበት ቆይታ በሚከተለው መልኩ ተዘጋጅቶላችኋል። እሱን ተከታተሉ።
የእኛ ጌታ ነቢ ኑሩ ሙጀረድ በአዘል ሲጠሩ ተብለው አሕመድ የዛን ጊዜ የለም ተመክሉቁ አንድ ጌታሁን አወዳሽ በሩሕ በጀሰድ አጀበጀበ በፊትራው ዘመን ላይ አላህ ሲልካቸው በምድር የሞሉ ድብልቅልቆች ናቸው። ካፊሮች፣ ይሁዶች፣ ነስራንዮች ናቸው። እንዲሁም አሉ ፈላስፎች አንቢያ የሸሪዓ ዲን ያልደረሳቸው የተውትም አሉ ሰምተው ሲያበቁ አውቀው።
ይቺ ዓለም እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሳይወለዱ በስተፊት ያው ብዙ ነቢያቶች እንዳለፉ ይታወቃል። ግን ከነዛ በኋላ ነቢያችን ድረስ እንግዲህ ብዙ ወራት ሰማይና መሬት ተራርቀው ኖረዋል። ህብረተሰቡም ዝም ብሎ ባበደደው ሲሰራ የኖረ ነበረ። እሳቸው ሳይወለዱ በስተፊት እንግዲህ ይሄ ሁክም የሚባል አድል የሚባል ነገር የለም። ሰዎች የሚሰሙት ራሱ እንደማይሰሙ የሚያዩት እንደማያዩ ሆኖ ነበር የሚኖሩት ይባላል። ኃይል ያለው ኃይል የሌለውን በድሎም ከላይ ሆኖ ያደረገውን ቢያደርግ ታዛቢም ሆነ አይበጅም የሚለውም ሆነ የሌለው ነበረ ዘመኑ ይላል። በጣም ጨለማ የሚባል ለሰው ልጆች አሰቃቂ የሚባል ነበረ። ከዛኛውም ርቀው ለአዲሱም ደግሞ ገና ስላልተወለዱ ማለት ነውና ከሳቸው በፊት የለው አህደል ጃሂልያ በመባል ይታወቃል። ያ እንግዲህ በጣም በታሪክ ተዘርዝሮ የማይዘለቅ ነው። ያኔ የሰው ልጆች አሁን እሳቸው ከመጡ በኋላ ሰለላሁ ዐለይሂ ወሰለም ስንመለከት የዛ ጊዜ ምን ያህል ጨለማ ላይ እንዳሉ፣ ምን ያህል በደል ላይ እንዳሉ፣ ፈጣሪ የሚባለውን ለመፍራት ምናምን የሚናገርም ስለሌለ ያ ዝም ብሎ እንደ ተረት ወይንም ደግሞ ነበር አሉ እየተባለ እንደ ትዝታ የሚወራበት ጊዜ ነበረ። ከዛ በኋላ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በ571 አመል ፊል በሚባለው በሚወለዱበት ጊዜ እንግዲህ ብዙ ምልክቶች ታዩ። ያኔ አገሩ ራሱ በፊት ራሱ ዓለሙ ጨለማ ነበር። እንደገና ደግሞ ይሄ ዝናብ ምናምን አልነበረም። በዛ ጊዜ የነበሩት ንጉሶች ያው ፈላጭ ቆራጮች ነበሩ። የነሱ ሁሉ እንግዲህ እሳቸው ሊወለዱ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ብርሃኖች፣ ብዙ ምልክቶች፣ አንደኛው ኪስራ የሚባለው በጣም ሀያላን የሚባል ነበር። የሱ ያኔ ስንት ጉልላት ትልቅ ህንጻ ነበር፣ የዛ ፈረሰ ይላል። 1000 ዓመት የነደደው እሳት የፉርሶች ፉርስ የሚባሉት ያ ደግሞ ጠፋ ይላል። እና እንደዚህ እንደ ጣና ያኔ ባህረ ሰዋ የሚባለው ነበረ፣ ደግሞ ያ መሬት ዋጠው ይላል። እነዚህ ሁሉ እንግዲህ በፊት ያሉት ሰዎች የመጨረሻው ነብይ ሲመጡ ሰለላሁ ዐለይሂ ወሰለም የሚያሳዩ ምልክቶች ነበሩ እነዛ ነገሮች። እና እነዛ ነገሮች ሲከሰቱ እሳቸው መወለዳቸውን እንደገና ደግሞ እነሱ የሚያውቁት ይሄ በርጅ የሚሉት ኮከብ አኺሩ ንቡዋ ወጥቷል ብለው ያውቃሉ ይላል። እንግዲህ በ571 ዓመተ ልደታቸው ነቢያችን ሰለላሁ ዐለይሂ ወሰለም እሁድ ማታ ለሰኞ አጥቢት ነው የተወለዱት አለይሂ ሰላቱ ወሰላም።
በዛ ጊዜ የነበረው ዓለም እሳቸው ከመጡ በኋላ ያለው ብርሃን ይገልጠዋል ይላሉ ዑለማዎች።
ነቢያችን ዓለይሂ ሰላቱ ወሰላም በሚወለዱ ሰዓት ደግሞ ብዙ ነገራቶች ተከስተዋል ማለት ነው። እዛ መካከል ያው ነቢያችን ዓለይሂ ሰላቱ ወሰላም ለሚወለዱበት ትልቅ የሆነው ምልክት አመል ፊል ይባላል። እሱም ያው በቁርአን የተጠቀሰ ነው። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل። አላህ سبحانه وتعالى በቁርአን ያው ያንን ያስታውሰናል። ምን ይላል? አታውቅም ወይ ካዕባን ሊያፈርሱ የመጡ ሰዎች በነበሩ ሰዓት አላህ سبحانه وتعالى የጀሃነምን ጠጠር ይዘው የመጡ አዋፋት ናቸው እነሱ አሞራዎች ናቸውና እነሱ መጥተው የተከላከሉበትን ጊዜ ወደ ኋላ አታስታውስም ወይ? አላህ سبحانه وتعالى እኮ ይህንን እንዴት አድርጎ ሐረምን እንደሚጠብቅ ያን እንግዲህ ክስተት አረቦች አመት መቁጠሪያ አድርገው ይጠቀሙበት ነበረ። ከዛም በኋላ ነቢያችን ዓለይሂ ሰላቱ ወሰላም ከተላኩ በኋላ ወደ መዲና ሂጅራ በሚያደርጉ ሰዓት ብዙ ለውጥ ስለነበረ ከዛም በኋላ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ለለውጥ በጣም ትልቅ የሰሩና የታጉ ስለነበሩ ያንን ለዲን ብለው የወጡበትን ጊዜ አረቦች የአመት መቁጠሪያ አድርገው የያዙት ይላል።
ረቢዑል አወል ኑሩ ቢያንቧለቀ የውሸታም ሁሉ ጉዳያቸው ዘለቀ። እሳታቸው ጠፋ ውሃቸው ደረቀ። ጠንቋይም ጨለማ ተመላዋ አለቀ። ሸይጧን ተዘግቶበት ሰማይ እንዳይዘልቅ ይነግራት ነበረ ወሬ እየሰረቀ። በሻህ መለሰ ወያን ተጋጠቀ። ታይናቱ አበራ ኑሮ እጅግ ደመቀ። ዓሽቅ ያንን ባየ እንዴት በደለቀ። ሐያት ውስጥ አለቀ አቅሉም ባላወቀ። اللهم صل وسلم።
በልጅነታቸው ነቢያችን ዓለይሂ ሰላቱ ወሰላም ከ40 ዓመት ሳይሞላቸው በስተፊት የነበረው ክስተት ኢርሃስ ይለዋል ኪታቡ ማለት ነው። ወደፊት ይሄ ሰው የቁም ነገር ነው ብሎ ለመሆኑ ምልክት የሚሆን ነገር ነውና አረቦች ናቸው በተለምዷቸው ልጆች ሲወለዱ እነዛን ልጆች የሚያጠባቸው ከሌላ ከባዕድ የመጣ ተራራ ሌላ ቦታ ላይ ገጠራማ ቦታ ላይ የሚኖሩ ሰዎች እየመጡ ልጆቻቸውን ይወስዱት ነበረ። ያንን የሚጠቀሙበት ጀግና ያደርጋቸዋል ብለው አረቦች ያስባሉና ልጁ ከእናቱ ወጥቶ ሌላ ሰው ጋር ሲያድግ አባቴ እናቴ አይልም እና እዛ አድጎ ሲመጣ እዛ እየጠባ ነቢያችን ዓለይሂ ሰላቱ ወሰላም አሪዳ ቱገይሩ ጢባዕ ይላሉ። የሰውየውን አኽላቅ ጥቢ የሚባለው ነገር የየሰው ዘር እያንዳንዱ የሆነ ባህሪ ባህሪ ያለው። ስለዚህ አንተ ጀግና ጋር ካደግክ እዛ ከጠባህ ያንን ነገር ትወስደዋለህና ስለዚህ ለዛ ተብሎ እንደዛ ያደርጉ ነበር። ያን ሰዓት ታዲያ ነቢያችን ዓለይሂ ሰላቱ ወሰላም ያቺ እርዳአ የምታረጋት ሐሊመቱ ሰዕድያህ ትባላለች። ነቢያችን ዓለይሂ ሰላቱ ወሰላም በተወለዱ ጊዜ ያጠቧቸው ሴት ሶስት ናቸው እነዛ ሴቶች ማለት ነው። ከዛ ውስጥ አንደኛይቱ እናታቸው ናት። ሁለተኛ ሱወይበቱል አስለሚያ ትባላለች። እቺ የኢትዮጵያ ልጅ ናት። እሷ ናት ይላል። እሷ አጥብታቸዋለች። ሶስተኛ ደግሞ ሐሊመቱ ሰዕድያህ ትባል ነበረ። እና ያን ሰዓት የሆነ ይለልብ ነበር፣ ሌላ ድምጽ ነበር፣ ሙሐመዱል አሚን እንደዚህ አለ እያለ የሆነ ይሰሙ ነበርና ሐሊመቱ ሰዕድያ እንደምታጠበው አባትየውም እናታቸውም ብዙ ታምራት ያውቁ ነበረ። ስለዚህ እሷ መታ በምትወስደው ሰዓት የዛን ሰዓት የሆነ ሳጢዕ ነገር መጥተው ነብያችንን ዓለይሂ ሰላቱ ወሰላም ሲያዋቸው የሆነ ምልክት ነገር አይተው አይናቸው ላይ ግልጥ ሲያደርጉት ከዛ የተንቀለቀለ ነገር አለ። ለነሱ ትልቅ የሆነ ክስተት ነበርና ይህን ልጅማ ትልቅ ነገር ነው ብለው ያንን ልጅ ያው ሌሎች ነብያችን ዓለይሂ ሰላቱ ወሰላም በተረገዙ ሰዓት ነው አባታቸው የሞተባቸውና ያን ሰዓት እንግዲህ አባት ያለው ምን ያለው ሀብት ያላቸው ለሀብታቸው ሲሉ ልጆቻቸውን በሚወስዳቸው ሰዓት አጥቢታዎቹ ብዙ ገንዘብ ያገኛሉ። ከዛ ደግሞ የሚመገቡት ልጆቻቸው ደህና እንዲሆኑ እየተባለ ብዙ ነገር ይደረግላቸው ነበርና እሱ ደግሞ የቲም ስለሆነ አባት ስለሌለው ያው ይፈሩ ነበረ እና እናታቸው ይህ ልጅ የቲም ነው፣ ሐሊመቱ ሰዕድያ ለመውሰድ በምትመጣ ሰዓት ይሄ ልጅ እኮ አባት የለውም፣ እናንተ ደግሞ ተጥሉቡነ ሪፍዳ የሆነ ነገር ትፈልጋላችሁና ያ ነገር ደግሞ እኛ ጋር ላይገኝ ስለሚችል ያው ይህ የቲም ነው እወቂው ብለው ሲሏት ባሏን መለስ ብላ ሄዳ አማከረችው ይላል ሐሊመቱ ሰዕድያ። በምታማከራቸው ሰዓት ባልየው ምንድን ነው ያሉት? እስኪ እንየው ነው ያሉት። በዛ ሰዓት በቃ ግንባራቸው ላይ ደስ የሚል ነገር ሲያዩ ጊዜ ይሄን ልጅ መውሰድ አለብን አሉ። ያን ሰዓት ነብያችንን ዓለይሂ ሰላቱ ወሰላም ያው መካ ዙሪያ ስለነበረ አንስተው ካዕባ ወደ ካዕባ ይዘዋቸው ገቡ ይላል። እና ጠዋፍ አደረጉና ወደ ሐጀር አስወድ መሄድ ሲጀምሩ ሐጀር አስወድ ካለበት ቦታ ብድግ አለና ነብያችንን አሰላሙ አለይከ ያ ረሱላላህ ብሎ ሰላምታ አላቸው ይላል። ያ ድንጋዩ ማለት ነው። ጉዞ በሚጀምሩ ሰዓት በዛን ሰዓት የሚገርም ነገር ያው ያቺ ከብቷ በጣም ኃይል አላህ ሰጣትና ቅዋ ሰጣትና መሄድ ያዘች እና መጀመሪያ መጥቶ የመጡትን ሁላ ቀድመዋቸው መሄድ ያዙ ማለት ነው። ጉዞ ጀመሩ ወደዛ።
ያን ሰዓት ደግሞ ደረቅ የሆነው ዛፍ አረፍ በሚሉበትም እንደዛው ልፍ ሲሉም ድንጋዩም መሬት እንትኑም ዛፉም አሰላሙ አለይከ ያ ረሱላላህ እያለ ይላቸው ነበር፣ ሰላምታ ይላቸው ነበር ማለት ነው።
የማያይ የሆነውን አይን የከፈተበት፣ ቁሉበን ገልፋ የሆነ የተሸፈነ የሆነውን ልብ ደግሞ አላህ የገለጠበት፣ ወለው ኩንተ ፈዘን ገሊዘል ቀልብ ይላል። የማይሰማ የሆነን ጆሮ ያሰማበት ነው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በማለት ይገልጣቸዋል ዐለይሂ ሰላቱ ወሰላም። ከዛ አጎታቸው ጋር ነው የተቀመጡት አቢ ጧሊብ የሚባለው ማለት ነው። ሲቀመጡ እንግዲህ መብላት መጠጣት ያስፈልጋቸዋል። አቢ ጧሊብ ደግሞ ብዙ ቤተሰብ አላቸው፣ ደግሞ ድሃ ናቸው ይላል፣ ግን ቸር ናቸው። ያው እንደ ወትሮ እንደ ሀበሻ ጦቢያ ማለት ነው። ሰውየው ጸባውን ነው እንጂ የሚመለከተው የሚደርስበት ድህነቱን ይሄን አይመለከቱት ነበር። የሰውየውን መልካም ስነ ምግባሩ ነው የሚታየው ከህብረተሰቡ ዘንድ እንጂ ግመል ባይኖረው ፍየል ባይኖረው مش مشكلة ይሄ ችግር የለውም። እና አቢ ጧሊብ ድሃ ነበሩ። ግን ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ጋር ሲቀመጡ እንግዲህ እዛም ተጠቡበት ያመጣቻቸው ሴትዮቱ ትፈልጋቸው ነበር። እሳቸው ሲሄዱ የእነሱ ፍየሎች ምንም የሚጋጥ የለም፣ ጋታቸው እንደዚህ ብሎ አላራምዳቸው እያሉ ይመጣሉ እና እነሱ እየተከተላቸው አግጡ ይሉ ነበር ይባላል የአካባቢው ሰው ፍየሎቹን። እና አብረው ይሄዳሉ፣ የእሷ ጠግበው ይመጣሉ። ያ ሁላ ወተት ይጠጣል፣ ይበላል። ሴትዮቱም ጤና ልጆቹም ጤና ይሆናሉ። ከዛ በኋላ ወንድም አላቸው። ወንድሞቻቸው ጋር ደግሞ ብቸኛ አይደሉም። ነብዩ ሰለላሁ ዐለይሂ ወሰለም ይዘነው እንሂድ እያሉ ይዘዋቸው ሲሄዱ የሀበሻ ሰዎች ናቸው ይላል። ይሄ ልጅ መጽሐፉ የሚለው ልጅ ነው የሙሐመድ የሚባለው የመጨረሻው ነብይ ስለሆነ ይሄ እንደ ጉዱን ማየት አለብን ብለው እንደዚህ ሲመለከቷቸው ነብዩን ሰለላሁ ዐለይሂ ወሰለም ወንድሞቹ አይተዋቸዋል። ኧረ የዛ ጊዜ ሀበሻ ደግሞ ሀያላን ስለነበሩ ይፈራሉ እና ይሄን ሰውዬ መጥፎ አስበውታል ብለው ሴትዮይቱ ፈሩ። እንደገና ይሄ ሳይበቃ ደግሞ በኋላ በበነገጧቱ ደግሞ ሲሄዱ ጅብሪልና ያው ሚካኤል የሚባሉት እነሱ መጥተው ጅብሪልና እስራፊል ሆዳቸውን ቀደው ነብዩን ሰለላሁ ዐለይሂ ወሰለም ያው አለቀተን ሰውዲያውን አወጥተው ያው አላህ ያላቸውን ሲያደርጉ እየሮጡ መጡ። አንድ አንጋለው ነው የቀደዱ ቅድድ ሲያደርጉት አይቼዋለሁኝ ብሎ ልጅየው ለእናቲቱ ሲነግራት አይ ጉድኔ ባለፈው ይዤ ሄጄ በሆነ ሰው ልጅ አስገደልኩ ብላ እንግዲህ ነብዩን ሰለላሁ ዐለይሂ ወሰለም ይዛቸው ተመለሰች መካ ላይ። ከዛ በኋላ ለእናቲቱ ሰጠቻቸው ሳትፈልግ፣ ምክንያቱም እዛ ቢሞት ደግሞ አውል ነው ያኔ የሰው ልጅ ገደለች ይባላል ተብሎ ማለት ነው። በይህ አይነት መልክ ነው እንግዲህ ከዛ ኒዕማ ላይ ነብዩን ማውጣት የተቻለው በይህ system ነው አላህ ሱብሓነሁ እንጂ ሴትዮይቱ አሳሰን እሳቸው እንዲሄዱ አትፈልግም። ምክንያቱም እሳቸው መኖራቸው ለሷም ለቤተሰቦቿም ለከብቶቿም ለፍየሎቿም ራህመት ነበር። ምክንያቱም እሳቸው የዓለሙ ራህመት ናቸው ሰለላሁ ዐለይሂ ወሰለም። ከዛ መጥተው መካ ተቀመጡ በኋላ ማኡ ዘምዘም የሚባል አለ፣ እዛ የሚፈልቅ የጉድጓድ ውሃ ነው። ከዛ ሄደው ይበላሉ። እሳቸው ደግሞ አብረው መጥተው ልጆቹ ጋር ከተቀመጡ ደግሞ በረካ ነው የሚሆነው ይባላል። ስለዚህ አቢ ጧሊብ ወይንም አጎታቸው ያባታቸው ወንድም መሐመድ ሳይመጣ አትጀምሩ ይላል። ያኔ እሳቸው መጥተው አብረው ተተቀመጡ በቃ ምግቡ አያልቅም፣ ቤተሰቡ ብዙም ቢሆን ማለት ነው። ይሄ የታወቀ ነው። ከዛም በኋላ ለደህናውም ለዘመዱም ለሚቃወማቸውም ይሄ አንድ ሰው ጥሩ ሰው ሲሆን ሀሲድ ይኖረዋል። ዝም ብሎ ለምን ሆነ ለምን ይሆናል ይሄ ልጅ ማደግ የለበትም የሚሉ ጥላቶቻቸው ነበሩ። ለነዛ ሁሉ መጥፎ አያስቡም ነብዩ ሰለላሁ ዐለይሂ ወሰለም። እንዲሁም በአካባቢው ከመታወቃቸው ሁሉ ጋር ያላቸው ትድድር ያኔ ተማማሩ የተነሳ ሙሐመዱል አሚን የሚል ተጨማሪ ስም ነበራቸው ህብረተሰቡ የሰጣቸው። እሳቸው ስማቸው ሙሐመድ ነው። አልአሚን የሚባለውን ተጨምሮላቸው ታማኙ መካ ካዕባው ያኔ ጎርፍ በልቶት ተሰርቶ ሲያበቃ ሀጀር አስወድ የሚባል ያ ቅድም አሰላሙ አለይካ ያ ረሱላላህ የሚለው ያ ቤቱ ተሰርቶ ቀቢላ ሁሉ በየአካባቢው ሰርቶ አራት ማዕዘን ነው። በመጨረሻ ይችን ድንጋይ ማን ነው የሚያስቀምጣት? ይሄ ባለ አባት መሆን አለበት። በቃ ዝናው እስከ አኺረ ደህር ማለት በእነሱ ቋንቋ ሁልጊዜም የሚወራለት የሚዘናለት መሆን አለበት። ያ ደግሞ ማን ነው ጎበዙ ሲባል አሃ ማን ነው ጎበዙ ስላለህ እኔ ነኝ የማኖረው እኔ ነኝ የማኖረው ብለው ታኖራታለህ እንግዲህ ይቺ ናት የምታስታርቀን ብለው ያኔ የበጉን ጨቅላ አርደው ደም አስገቡበት ይባላል። በቃ ያቸነፈ ነው የሚያስቀምጠው ማለት ነው አርዶ። ከዛ በኋላ እንደገና እንደ አቂል ነበር እነሱ ዘንዳ ትልቅ ሰው መቼም ጊዜ የማይጠፋም ሽማግሌ እኔ ላስታርቃችሁ ተምትተራረዱና ተምትገዳደሩ ሰውም ተሚስቅብን መጀመሪያ በኒ ሸይባ የሚባል ቦታ አለ። በዛ የሚገባ ሰው እሱ ያስቀምጠው ብለን ብንስማማ ምን ያደርጋቸዋል ሲባል ብዙዎቹ ባላባት ነን የሚሉት እንግዲህ በዛ አካባቢ ነው የሚመጡት። የኛው ልጆች ሊሆኑ ይችላሉ ወይ የኛው ልንሆን እንችላለን ብለው መርሃባ ሲሉ መጀመሪያ የመጡት ነብዩ ነበሩ ሰለላሁ ዐለይሂ ወሰለም። እሳቸው ደግሞ አላወቁም። እንደው እግር ጥሏቸው ነው የሚባለው በእኛ ቋንቋ። ሀዘል አሚኑ ረዲናሁ አሉ ይባላል በእነሱ ቋንቋ እንግዲህ ማለት ነው። ይሄ እኮ አልአሚን የምንለው ነው። ስለዚህ ሁላችንም ተስማምተናል ብለው እንደዚህ ተስማምተናልና ና ቶሎ እባክህ ይሄን ችግር ፍታ ተብሎ ነብዩ ሲባሉ እንግዲህ የአባቶቻቸው የአያቶቻቸው የአካባቢ ባላባቶች ሁሉ ናቸው እነዛ ሲሉ ጋቢያቸውን አነጠፉና እንግዲያማ ድንጋዩን እዛ ላይ አድርጉና ዙሪያውን ያዙ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ገና ህፃን ናቸው፣ እዛ ጊዜ አልተላኩም። ዙሪያውን ያዘ ባላባቱ ሁላ ወደ ላይ ከፍ አድርጉት ብለው አንስተው እሳቸው አስቀመጡት። በሁላቸውም ስምምነት የበግ ልጅ የታረደበት ማለት ነው። እንደዚህ አርደን አፈሰን ያቸነፈ ነው የሚያስቀምጣት የተባለውን አስቀምጠው በአዳላ ሁላችሁም አንስቶ ሁላችንም ያነሳ ነው እያሉ ያስቀመጡት ግን እሳቸው ናቸው። እሳቸው ደግሞ የቁረይሽ ልጅ ናቸው ሰለላሁ ዐለይሂ ወሰለም። በተዘዋዋሪ ቁረይሾች ናቸው ያስቀመጧቸው። ግን የነገሩ መፍትሄ ከሳቸው መንጭቶ ካላቸው መልካም ስነ ምግባር ያንን ሁላ ህብረተሰብ ለሳቸው ሀሳብ ተገዢ አድርገው ለ40 ዓመት ለ50 ዓመት ይቆያል ተብሎ የሚገመት ጦርነት በዚህ ባንዴ መላ አድነዋል ይባላል ነብያችን ሰለላሁ ዐለይሂ ወሰለም። እና መካ ላይ ሲቀመጡ ሙሐመዱል አሚን ነው የሚባሉት አለይሂ ሰላቱ ወሰላም። ዛፉም ሆነ ሀጀሩም ሆነ አሰላሙ አለይኩም ያ ረሱላላህ ይላቸዋል። ያ ረሱላላህ ማለት ህብረተሰቡ የዛ ጊዜ አያውቅም። አንተ ያለህ ረሱል ሰላምና ነገ ይውረድቡ አሰላሙ አለይከ ያ ሀቢበላህ ይላቸዋል። እኔ አዕለሙ ሀጀረን ዩሰሊሙ ዐለይሂ ቢጀበል መካተ ይላሉ አብዱላህ ብን መስዑድ የሚባሉት። ሲያሉ ስናልፍ አሰላሙ አለይኩም ይላቸዋል ስማቸውን ጠርቶ። እና እነዚህ ነገሮች ህብረተሰቡን ይሄ ልጅ ምንድነው የሚለውን ጥያቄ እንግዲህ ሲያሽርባቸው ነበር። በኋላ እንግዲህ ረሱል ነው ብሎ ሲላኩ ሰለላሁ ዐለይሂ ወሰለም የዛ ጊዜ የዓለሙ ረህመት መሆናቸው ታወቀ ማለት ነው።
አልሐምዱሊላህ ጀማላቸው መጣ ተውዳሴው መርከብ የሚለውን አወጣ ለጭራሹ አስጠላኝ ሌላውን እስታታ እንዲሁ ነው አሉ ውዳቸው ሲቃጣ የጦይባው በላታ ታሪፍ ወይ ደጅ የጦይባው ሲራጅ አድርጉን ወዳጅ አላሁመ ሶሊ ዐላ ሙሐመድ አላሁመ ሶሊ ዐላ ሙሐመድ የጦይባው ሲራጅ አድርጉን ወዳጅ አላሁመ ሶሊ ዐላ ሙሐመድ አላሁመ ሶሊ ዐላ ሙሐመድ የጦይባው ሲራጅ። የዋንቃቃለሁ ቁሜ ተቀምጬ የቀይቡን ተጣሪ ኮቴውን አድምጬ የመደድውን ባህር ለዋኘው ሰምጬ መቼም አይቻለው ለውድ ሁኔታጭ ሀያቱን ይፈጃል አንቱን ሲያበጃጅ የጦይባው ሲራጅ አድርጉን ወዳጅ አላሁመ ሶሊ ዐላ ሙሐመድ አላሁመ ሶሊ ዐላ ሙሐመድ የጦይባው ሲራጅ አድርጉን ወዳጅ።
ነቢያችን ሰለላሁ ዐለይሂ ወሰለም ለዓለም ነው የተላኩት። ወማ አርሰልናከ ኢላ ረሕመተ ሊልዓለሚን ነው የተባሉት። ከእሳቸው በስተፊት የነበሩ ነቢያቶችን በምናይበት ጊዜ specific የሆነ አካባቢ ነው የሚላኩት። ምሳሌ የነ ነቢዩላህ እስማኤል አለይሂ ሰላም ስናይ ለሂጃዝ ወይም ለአረቡ ክልል ነው የተላኩት። ወደ ነቢዩላህ ሙሳ አለይሂ ሰላም ወይም ወደ ነቢዩላህ ሀሩን አለይሂ ሰላም በምንመጣበት ጊዜም እነሱም የተላኩት ለአንድ አካባቢ ነበር፣ ለግብጽ ወይም ለተለያዩ ነገር። የነቢያችን ለየት የሚያደርገው ያው ተልእኳቸው ለዓለም ነበር፣ ለዓለም ነው የተላኩት። እንደዚሁ ዓለማትን ከጅህልና ወይም ደግሞ ከጨለማ ነው የሚባለው ያወጡ ነብይ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ዓለም ላይ በመላካቸው ዑለማዎቹ እንደሚሉት equality ን አስፍረዋል። በዚህ ዓለም ላይ እምነታችሁን ቀይሩ አላሏቸውም ነበር እሳት አምላኪዎችን። የያዛችሁትን ይዛችሁ ሃይማኖታዊ በሆኑ ጉዳዮች ላይ ሃይማኖታችሁን ይዛችሁ፣ አገራዊ በሆነ ጉዳይ ላይ ግን አንድ እንሁን የሚል ትልቅ መመሪያ ያስተላለፉ፣ አንድነትን ለመጀመሪያ ጊዜ ያስተማሩ ነቢይ መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው። ነቢያችን ግን ሰላምን፣ ፍትሃዊነትን፣ justice ን ለዓለም ያሰፈኑ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው።
ረሱል ሰለላሁ ዐለይሂ ወሰለምን ውልደት ስናስብ ምንድነው ትልቁ የሰው ልጅ ከነበረበት የጨለማ አስተሳሰብ ወደ ብርሃን አስተሳሰብ፣ በዛ ዘመን ጥቁር እንደ ሰው የማይታይበት ዘመን ነበር። ግን ሁሉም ሰው በስራው እንጂ በመልኩ ወይም ደግሞ በቀለሙ በዘሩ አይደለም። እንዲያውም ዘረኝነት ጥንብ ናት ብሎ ያስተማሩ፣ ዘር የሰው ልጅ ሁሉ የአላህ ፍጡር እኩል እንደሆነ ያስተማሩበት ዘመን ነው። እስካልተዋደዳችሁ ድረስ አላመናችሁም፣ እስካልተዛዘናችሁ ድረስ አላመናችሁም ብለው ያስተላለፉ፣ ርህሩህነትን መተዛዘንን ያስተማሩ ታላቅ ነብይ ናቸው። በተለይ እናንተ አማኞች የምታምኑ ከሆነ ጎረቤቶቻችሁን አክብሩ፣ የሰውን ልጅ አክብሩ ብለው ያስተማሩ ትልቅ ነብይ ናቸውና በተለይ በአሁን ሰዓት ከሳቸው ብዙ ነገር መተዛዘንን፣ በተለይ በአሁን ሰዓት ስናይ ደግሞ በሀገራችንም ላይ ያለው ሁኔታ ብዙ ሰው ተፈናቅሎ ያለበት ሁኔታ ነውና በዚህ ሰዓት መተዛዘን የሚጠይቅበት ሰዓት፣ ማንም ሰው ካለው ከሚለብሰው ካለው ከሚበላው ሁሉ ቆርሶ መስጠት ያለበት ሁኔታ ነውና በተለይ ከሳቸው አስተምሮ የምንወስደው ብዙ ቦታዎች አሉ።
በልጅነታቸው ራሳቸውን መቻል እና በራሳቸው መተዳደርን በጣም ይወዱ ነበረ እና መጥፎ ነገር ላይ ያኔ አይታዩም ነበር ነብዩ ሰለላሁ ዐለይሂ ወሰለም። እንደገና ደግሞ ፍየል እያገዱ በሚያገኙት ነበር የሚተዳደሩት ይላል።
እና ይሄ ለወጣቱ በጣም ዋና ነው። ፍየል በሚታገድበት ጊዜ እንግዲህ ሰውየው በራስ መተማመን፣ ራስን መቻል የሚለው ነገር ይመጣል። ከዛ በኋላ ደግሞ ሀታ ያን ሊያገቡ ሲሉ በ24 በ25 ዓመታቸው አካባቢ ደግሞ ያኔ ትርፍ እኩል ከዚህ ከመካ ወደ ሻም የሚባል ሀገር፣ ሻም ማለት እንግዲህ ሶሪያ ነው። እዛ እንግዲህ የሰው ገንዘብ ይዘው ሂደው ትርፍ እኩል ሰርተዋል እሳቸው። የዛ ጊዜና እንግዲህ ሲከድ ቃፊላ የሚባል አለ፣ ለሽፍታ ይጋለጣል። አገሩ ሩቅ ነው፣ አንድ ወር ነው ሲከድ፣ ሲመጣ አንድ ወር ነው ሰላማዊ ከሆኑ። ያንን ሁላ ቆርጠው ሂደው በጥረት ሙቀት አለ፣ ንፋስ አለ። እንዳሁኑ ያኔ መንገድ የሚያመላክቱ አሉ እንጂ እንዳሁኑ እንደዚህ የተረጋጋ ያኔ የታወቀ እንትን አይደለም። እና በይህ መልክ አድርገው ነው ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን በጥንካሬ በራስ በመተማመን በመስራት እና ስንፍና አይወዱም ነብዩ ሰለላሁ ዐለይሂ ወሰለም። اللهم إني أعوذ بك من الكسل والعجز ومن الجبن ይላሉ ሰለላሁ ዐለይሂ ወሰለም። ያኔ ተስንፍና ያኔ መስራት እየቻልኩ ካለመስራት እንደገና ደግሞ ተድህነትም ባንተ እጠበቃለሁኝ እያሉ ዱዓ ያደርጋሉ ሰለላሁ ዐለይሂ ወሰለም በዛ በልጅነት። እና እነዚህ ነገሮች ለወጣቶች በጣም ያስፈልጋሉ፣ ከሳቸው መውሰድ ስላለበት ነው። ሁለተኛ ደግሞ ኩልኩም ሚን አደም ወአደም ሚን ቱራብ የሚባል መመሪያ አላቸው። ሁላችሁም ከአዳም ናችሁ። አንድ ሰው ከአደም ተወለድኩ የማይል የለም። ጥቁርም ይሁን ቀይም ይሁን አፍሪካም ይሁን አረብም ይሁን አውሮፓም ይሁን ከአደምና ከሐይዋን ውጭ ነኝ የሚል አንድ ፍጡራን የለም። ስለዚህ የእናንተ ትልቅነታችሁ ፈጣሪያችሁን አምናችሁ መገዛት ነው እንጂ ከዛ ውጭ ቀይ ነኝ ጥቁር ነኝ የሚለው ይሄ መለያ የለውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። لا فضل لعربي على عجمي ولا لأسود على أبيض የሚለው ሐዲስ ምንድነው? ጥቁሩ ቀይ ነጩ ጥቁሩን አይበልጠውም። አረብ የሆነው የእሳቸው ወገን ስለሆነ አጀም የሆነውን አረብ ያልሆነውን አይበልጠውም። የሚበልጠው በምንድነው? لا يعني إلا بالتقوى ፈጣሪውን በመፍራትና በማመን ነው እንጂ ብልጫ የሚሰጠው በወገንነት፣ በቋንቋ፣ በመልክ፣ በቁመን፣ በማጠር፣ በመርዘም አይደለም ብለው ነብዩ ተናግረዋል። ይሄንን ወጣቱ ቆም ብሎ ሊያስብበት ይገባል። ይሄ ዘረኝነት፣ በመልክ ማምለክ። ምክንያቱም አሁን እኔ ለምሳሌ ድፍጥጥ ብሆን ምንም ችግር የለውም። በኋላ በአባታችሁ መልክ ነው የምትገቡት ብለዋል ጀነት። አሁን በደንብ ለተንፈስ አስማ ይዘኝ ያልጨናነቅ እንጂ ሙሽኪላ። ዋናው ነገር ያላህ ሰው የፈጣሪ ሰው ሆኖ ለሰው ልጆች ቁም ነገረኛ ሆኖ ዲኑን ይዞ ፈጣሪውን የሚፈራ መሆን ነው እንጂ የሚፈለገው አጭር መሆን፣ ቀይ መሆን፣ ጥቁር መሆን፣ ወንድ መሆን፣ ሴት መሆን ይሄ ፈጣሪያችን የመደበው ነገር ነው፣ አይሻርም። ይቺ ጊዜያዊ ኑሮ ስለሆነች ይቺን ጊዜያዊዋን ፈጣሪያችንንም ሆኖ አስደስተን ይህንን ፍጡራንንም ሳናስከፋ ልናልፈው ይገባል የሚል መልእክት ነው። አሁን በዛ አጋጣሚ ከነብዩ መመሪያ ለወጣቱ ሆነ ለሚሰሙኝ የማስተላልፈው ማለት ነው። ከዛ እንግዲህ እሳቸው 25 ዓመት ሲሆናቸው አገቡ። ይህም ላይ ደግሞ ለወጣቶች የሚጠቅም ነገር ስላለ ልጥቀሰው። የተገቡት ደግሞ እመቤቷ የ40 ዓመት አዛውንት ናቸው። የ25 ዓመት ወጣት ሆኖ ማለት ነው። እሳቸው ደግሞ የቲም ናቸው፣ እናትና አባት የላቸውም ሰለላሁ ዐለይሂ ወሰለም። ስለዚህ በህብረተሰቡ ውስጥ በኡመታቸው ላይ እስከ መጨረሻ ቀን ድረስ እሳቸው ረህመት ሆነው ስለሚላኩ እሳቸው ተግብረው ለህብረተሰቡ የሚከሰቱትን ነገር ሆነው ነው ያሳዩት ሰለላሁ ዐለይሂ ወሰለም። አንድ ልጅ ከ7 ዓመት አስገብተው 25 ዓመት ሲሆነው እርግጠኛ ነኝ አንደኛ ዲግሪ ይጨርሳል። እስከ 25 ዓመት ድረስ minimum ለማግባት አይችልም። ስለዚህ በ25 ዓመት ያግባ፣ ያኔ ይዘጋጃል፣ ራሱ ዝግጅት ይሆናል። ከዛም በኋላ ደግሞ ልምድ ያላት ሴት ሰውየው ቢያገባ ችግር የለውም። ትልቁን ማግባት ነውር አይደለም። ዋናው ነገር ህጋዊ መሆኑ ነው። አያችሁ። ስለዚህ ያኔ አሁን እኛ ተማሪ ሆኖ ሳይሞሸር እናትና አባት ባይኖረው ጓደኞች አግብተው ሚዜ ባይኖረው ሙሽኪላ ችግር የለም ማለት ነው። አንተ ሚዜዎች ሁሉ አግብተው እኔ ትምህርት እያባረርኩኝ ብሎ ሊጸጸት አይገባም።
ናፍቀኋለሁ እስታን ለሐያቴ አገርኩን እንዳላይ በዛብኝ ጭነቴ ዙሩልኝ ጌታዬ አንቱ ነው ብልሃቴ ተሎ ይሰማል በሩቅ መጣራቴ የፈንዳ ተቤቴ የመሐባው ፈንጂ የጦይባው ሲራጄ አድርጎን ወዳጄ አላሁመ ሶሊ ዐላ ሙሐመድ አላሁመ ሶሊ ዐላ ሙሐመድ የጦይባው ሲራጄ አድርጎን ወዳጄ አላሁመ ሶሊ ዐላ ሙሐመድ አላሁመ ሶሊ ዐላ ሙሐመድ የጦይባው ሲራጄ። እኔ ምን ቸገረኝ ውድሁ ተሐደረ በቀልቤ ሰማይ ላይ ተተደረደረ ሲዘንብ ይኖራል ፌት እያዘመረ በመንታው በመንታው እያነባበረ ሁለዚህ ዘላለም ፍሬው ሳያፈጅ የጦይባው ሲራጅ አድርጎን ወዳጄ አላሁመ ሶሊ ዐላ ሙሐመድ አላሁመ ሶሊ ዐላ ሙሐመድ የጦይባው ሲራጅ አድርጎን ወዳጄ።
ነቢያችን ዓለይሂ ሰላቱ ወሰላም አላህ ለነብይ ሰውን አስተምር ብሎ ሲመርጣቸው መጀመሪያ ሩእያን ነው የሰጣቸው። ሩእያ ይለዋል እንደ ህልም ነገር ምናብ ማለት ነው። እሱን በሱ ነው ያለማመዳቸው። በሱ ካላህ ጋር የሚመጣውን ወሂ አለማመዳቸው ከአላህ ጋር የሚመጣው ወህይ ከባድ ስለሆነ ቁርአን ስለሆነ እሱ በሱ ካለማመዳቸው በኋላ አላህ ሱብሓነሁ ወተዓላ ቁርአኖችን ሲያወረድባቸው ያው ከዛም በኋላ በሂደት ነው ራሱ 40 ዓመት ድረስ ነገራቶቹ ቆየት ያሉበት ምክንያት ወጣትነት ላይ አፍላ ላይ አላህ ሱብሓነሁ ወተዓላ ለሰዎች ብዙም እንትን አይልምና ስለዚህ በሰል እንዲሉ ተፈልጎ ነው አላህ ሱብሓነሁ ወተዓላ ይህንን ቁርአን የሚባለውን ወደ ሰዎች ምልክት አድርስ ያለውን ምልክት የመጣባቸው ሪሳላ ይባላል። እሱ ያው በ40 ዓመታቸው ነው ማለት ነው። ከዛም በቀጣይ ነብያችን ዓለይሂ ሰላቱ ወሰላም ነብይ ሆነው ወደዚህ ሲላኩ ሰው ያው እምነትን ልቀቅ ስትለው የተወሰነ ነገር ይከብድበታልና እሱንም በኃይል አልተጠቀሙበትም። ያው ብዙ ነገር አዛ ያደርጓቸዋል። ለመደብደብ ፈልገዋቸው ነበር። አንድ ጊዜ ነብያችን ዓለይሂ ሰላቱ ወሰላም አቡ ጀህል የሚባለው በሰዓቱ ላይ ካዕባን አስተዳዳሪ የነበረውና ከባድ ነበር። እሱ ጫና ፈጠረባቸውና አንድ ጊዜ ግመሏ የወለደችበትን ያን ቀዘሩን ብድግ አደረገና ቆሻሻ ነገር ሲጥልባቸው የዛን ሰዓት ተጫጮሁባቸው። ልጃቸውን ፋጡማ ነበሩ። እነሱም በጣም ተቆጡ። ሰይድ ዑመር የዛን ሰዓት አልሰለሙም ነበረ። ግን ሙሐመድን እንዴት እንደዚህ ያለውን ሰው ይሄን ለምን ታደርጋለህ ብሎ አቡበክርን እንትናን አቡ ጀህልን በከዘራ በዱላ ሊመታው ነበር ይላል። ለምን ነብያችን ዓለይሂ ሰላቱ ወሰላም ውስጥ ላይ በጣም ጥሩ የሆኑ ታማኝ የሆኑ ሰው ናቸው። ሰውን የማይበድሉ ሰው ስለሆኑ በደል በእነሱ ላይ እንዳልፍባቸው አይፈቅዱም። ምን ይሏቸው ነበር ነብያችንን? እርገማቸውና አንተ እኮ መርሃባ ትባላለህ፣ እርገማቸውና ይጠፉ ሲሏቸው አይ አልረግማቸውም ይላል። እነሱ እኮ አያውቁምና ነው እንጂ እኛ የመጣንበትን ዓላማ እኔ የመጣሁበትን ዓላማ ቢያውቁ ኑሮ በአንድ ጊዜ የሚገቡ ሰዎች ነበሩ ብለው ይሉ ነበር።
ሲላኩ እንግዲህ ከመካ ጀበለ ኑር የሚባል አለ። ወደ 7 ወይንም 6 ኪሎ ተኩል ነው ኪሎ ሜትር እርቀት አለው ከመካ። እና እዛ ላይ በጀንበር መግቢያ በኩል ላይ ጋር ሂራ የሚባል አለ። ጋር ሂራ ማለት የሂራ ዋሻ ማለት ነው። እዛ በየወሩ ሚቴ ኸዲጃ ሚስታቸው ጋራ ቅድም አገባት ያልናቸው እሳቸው ጋር ስለሚቀመጡ እየተሰነቀለወት በየወሩ አንዳንድ ወር በየአመቱ እዛ ሄደው ያኔ ቁጭ ይላሉ። በቃ ያስተነትናሉ፣ ሰማውን ያያሉ፣ ጎራውን ያያሉ፣ ይሄን አውሬውን፣ በራሪውን፣ ዝንጀሮ ምን ሁሉ ያያሉ። ሰለላሁ ዐለይሂ ወሰለም ተፈኩር ያደርጉና አንድ ወር ተቀምጠው ይመጣሉ፣ ስንቃቸውን ሲጨርሱ ማለት ነው። እና እንደዛ ሲያደርጉ ልክ 40 ዓመት ሲሆናቸው እዛው ጋር ሂራ የሚባለው ላይ ጅብሪል የሚባለው መላኢካ መጥቶ ያዛቸውና اقرأ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም አያነቡም፣ አላወቁም። የሚቀራም ህብረተሰብ ውስጥ አይደለም ያሉት እና እኔ አላነብም አሉት። አይ ማንበብ አለብህ አላቸው። ኧረ አላነብም። ምን ያነባሉ? የለ የሚነበብ የሚያነበው እኮ ሰውዬ ሲኖረው ነው። اقرأ ما أنا بقارئ፣ ኧረ እኔ አላነብም። ኧረ አንብብ፣ አላነብም ሰለላሁ ዐለይሂ ወሰለም። ከዛ በኋላ እንደዛ አድርጎ ያዘኝ አሉ። ግጥም አድርጎ ይዞ በቃ አጥንቴ የተላለፈ ይመስለኛል አሉ። ልቅቅ አደረገኝ። እንደው ከዛ ተንፍሼ ሲያበቃ ደግሞ اقرأ ማንበብ አለባችሁ ለማለት ነው መጀመሪያ የወረደው። ያንን እንግዲህ اقرأ باسم ربك الذي خلق خلق الإنسان من علق ብሎ አላህ መጀመሪያ ያወረደው የሰው ልጅ ከረጋ ደም በፈጠረው ስምህ ተበርከህ አንብብ ብሎ ሲናገር እንግዲህ ሳይንቲስቶች አሁን በላብራቶሪ የሚለፉበትን ሁላ ነገር እዛ ላይ ጨርሰውታል። ነብዩ ሰለላሁ ዐለይሂ ወሰለም من علق ይለው الذي علم بالقلم علم الإنسان ما لم يعلم፣ ያላወቀውን ማወቅ የሚያስችለው በሆነው ጌታ ኃይል በረካ ተመጅነህ አንብብ አላቸው። ይሄን ይዘው ወደው እንግዲህ እሜቴ ኸዲጃ ዘንድ ዘሚሉኒ ደሲሩኒ አሉ ይባላል። ሸፍንኝ እንደው ሰውም ለመስማት ለማየት የማልችልበት ሀለት ነው ያለሁት ብለው እዛ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ጊዜ እንግዲህ ለ3 ዓመት ይሄ ቁርአን ወርዶላቸው ተቀመጡ። እና ልምድ ያለው ሰው ማማከርም ያስፈልጋል ለወጣት።
ነው አንተ ሆየ ሁቡ ያንሸተተው ስመውን ለመጥራት መቼ ሲታክተው ማበሉ እያማታው ተው ቢሉትም አይተው ተልቡ ላይ ሰፍሮ እየወተወተ ወዶ እያዘመተው አርጎት የቤት ልጅ የጦይባው ሲራጅ አድርጉን ወዳጅ። اللهم صل على محمد اللهم صل على محمد የጦይባው ሲራጅ አድርጉን ወዳጅ። اللهم صل على محمد اللهم صل على محمد የጦይባው ሲራጅ። አደራ እለዋለሁ ደግሜ ደግሜ ውድሁ ተጠራቸው ጠጋ ብዬ ቁሜ እከታተላለሁ በምችለው አቅሜ ገድፈው አደርሱኝ እንዳልቀር ደግሜ ተድንኳኑ ዶሎኝ ዘርግቻለሁ እንጂ የጦይባው ሲራጅ አድርጉን ወዳጅ። اللهم صل على محمد اللهم صل።
ከሳቸው ተከታዮች የምንማረው ነገር ምንድነው? የእሳቸውን መንገድ ኮቴ በኮቴ ይከተሉ ነበር። ሶሐቦቹ ሪድዋኑላሂ ተዓላ አጅማዒን ኮቴ በኮቴ ይከተሏቸው ነበር። እና ዑለሞቹ ሲናገሩ የሚላሉ አብዱላህ ኢብኑ ዑመር የሰይድና ዑመር ልጅ ናቸው ሪድዋኑላሂ ተዓላ። የሆነች ዛፍ ነበረች አሉ ረሱል ዓለይሂ ሰላቱ ወሰላም ሲያልፉ እዛች ቦታ ላይ የወረደ እንትን ዛፍ ስለነበረ ዝቅ ብለው ይሄ ያልፉ ነበራል። ከዛ ረሱል ዓለይሂ ሰላም ካለፉ በኋላ ሰይድና አብደላህ ኢብኑ ዑመር ሲያልፉ እዛች ቦታ ላይ ሲደርሱ አንገታቸውን ማለት ነው ሰበር አድርገው ዝቅ ብለው ያልፉ ነበር አሉ። ምንድነው እሳቸው አድርገው ያለፉትን ነገር ለማድረግ ነው። ለምን አላህም ጀለ ጀላሉ የእሳቸውን መንገድ እንድንከተል ስላዘዘን ሶሃቦቹ እሳቸውን ይከተሏቸው ነበር። እኛም እንደ ወጣት ማለት ነው የእሳቸውን መንገድ መከተል መቻል አለብን። ለምን የእሳቸው መንገድ ለዓለም ሰላም፣ ለሰው ልጆች ሰላም አምጪ መንገድ ስለሆነ ማለት ነው የእሳቸውን መንገድ ኮቴ በኮቴ መከተል መቻል አለብን።
እኛ ከረሱሉ ዓለይሂ ሰላቱ ወሰላም ከሶሃባዎች ከመሻይኾቻችን ያው የምንማረው ነገር እሳቸውም ያው በንግግርም በተግባርም ነው ሲያደርጉት የነበረው። መሻይኾቻችንም ልክ እንደነሱ ፈለግ ተከትለው ነበረ በተግባርም ሲያደርጉት የነበረው። የታመሙትን ይጠይቁ ነበረ። ጠይቁ አይደለም ጠይቀው አሳይተው ነበር የሚያደርጉት የነበር። እኛም ልክ እንደነሱ ተግባር ላይ መገኘት አለብን ነው።
አጀብ አንተ ሆይ የሚገርም ጉድ፣ ሞትን ሲያነሱበት ሴትም ቢሆን ወንድ፣ ዓሊሞች ሲነግሩት ለሱም የፈይድ፣ ፊቱን ዘወር ይላል በሆዱም አይወድ። አጀብ አጀብ ቢስት ነው መንገድ ቢጠምም ቢጋጅ ከተውም ይበሳል ኪታቡን ያየው፣ አንዳንድ ቀን ሐድራን ሲያደባልቀው ዒልም ያለው ሲናገር ለተሸከፈው ክፉ አታንሱ ይላል ይህ ሐድራ ነው ቀልቡ ታሞ ነው እያለ ወጀጅ የጦይባው ሲራጅ አድርጎ ወዳጅ አላሁመ ሶሊ ዐላ ሙሐመድ አላሁመ ሶሊ ዐላ ሙሐመድ የጦይባው ሲራጅ አድርጎ ወዳጅ። መንዙማ ያው ዝሮ ዝሮ መነሻው ለነብዩ ነው ሰለላሁ ዐለይሂ ወሰለም፣ የሚያስተምረውም የእሳቸውን ነው። መንዙማ ስንል አሁን እንግዲህ ከመንዙማ ዋና ሆኖ እኛ በሀገራችን ውስጥ መጀመሪያ የምንጠቀምበት ብዙ ጊዜ በርዘንጅ ነው። በርዘንጅ ማለት የነብዩን ቀጥታ ባህሪያቸውን በሙሉ እሳቸውን ከመወለዳቸው ጀምሮ ከዛም በፊት አሁን ሲያብራሩት የነበረውን ነገር በግጥም እያደረጉ የሰው ልጅ ጥሞት ጣፍጦት እንዲቀበለው ነው የሚያስተምረው መንዙማ። የነብዩ መወለድ ነው። መውሊድ ኪታብ ይባላል መንዙማ። ለምሳሌ ዲኑን በጠቅላላ ያስተምራል እዛ ውስጥ የሰው ልጅ ጣፍጦት ደስ ብሎት በዛውም እየተዝናና ዚክርም እየዘከረ ሶለዋት እያለ በአንድ 10 ከዛም በላይ በፍቅር ከሆነ እንትን የሚለው ደግሞ ይጨምራል አጅሩ። የሚያስተምረው ሙሉ ኢስላምን እዛ ውስጥ ያስተምርበታል። በተለይ ሀበሾቹ በጣም ነው የተጠቀሙበት። ለእስልምና በጣም ጠቃሚ ዛሬ ነው ነፃነት አግኝቶ እስላም መሆኑን እንዲህ በሚዲያ መነጋገር የመጣው። በፊት ግን እንደዚህ አልነበረም። የዛኔ ሲጠቅማቸው የነበረው መንዙማው ነው፣ ሰዎችን ወደ ኢስላም እንዲያመጣላቸው። በጣም ሀበሾቹ ለምሳሌ ጀግናውን ጃሎ እያልክ ዘራፍ እያልክ እንደምታመጣበት አሁንም ይሄ መንዙማ ወደ ዲነል ኢስላም የሚያመጣልን ትልቁ መሳሪያችን ነው። ያው ተመልከተው መንገዱን ሲስት ጨለማ ሲገባ አጥፍቶ መብራት የኛ ጌታ ነቢ ረሱል ያሉት ወዶ ያልቀረበ ዒልም ለመስማት ወዶ ያልቀረበ ዒልም ለመስማት ተሰው ተራ የለም ይባላል ሐመጅ። ተጠንቀቅ ወንድሜ እንዲህ ያለ ህመም መለስ ብለህ ግባ ጠማህ አታጥም። እንዲህ ያለው ህመም የለውም ሐኪም የውስጥ በሽታ ቀልብ የሚያጨልም በውሃ ይታጠብ አይጠረግ በእጅ የጦይባው ሲራጅ አድርጎ ወዳጅ አላሁመ ሶሊ ዐላ ሙሐመድ አላሁመ ሶሊ ዐላ ሙሐመድ የጦይባው ሲራጅ አድርጎ ወዳጅ።
እስከ መጨረሻ ዓለም ሳይሆን ከዓለሙ በኋላም እንግዲህ ትልቁ ዓለም ላይም ያለውን ሁሉ አስተምረውና ተናግረው የሄዱ ነብይ ናቸው ሰለላሁ ዐለይሂ ወሰለም። ግን በዚህ አጋጣሚ ለ1496ኛ ለነብያችን መወለድ ሰለላሁ ዐለይሂ ወሰለም ሰበብ እንኳን አላህ አደረሳችሁ ላለሁ የሚመለከቱ ወንድሞች እህቶች ሁሉ ለዓለማችን ሰው ረህመት ስለሆኑ ለሁሉም ነው። እንግዲህ ይህንን እንኳን አደረሳችሁ የሚለውን ለሙስሊሞች በተለይ አማኝ እንደመሆናቸው እንኳን ለ1496ኛው ለነብያችን ሰለላሁ ዐለይሂ ወሰለም መወለድ አደረሳችሁ። በዚህ አጋጣሚ እንግዲህ የእሳቸውን መውሊድ ስናከብር አንደኛ ሆነን መገኘት ነው። በሶላታችን፣ በኢባዳችን፣ በጦማችን፣ በዘካችን፣ በሁሉም በተባሉ ነገሮች ላይ ሆነን መገኘት በመውደድ በመከተል። ሁለተኛ ደግሞ ምስኪኖች አሉ፣ የቲሞች አሉ። እነዛን በመንከባከብ ልክ የእሳቸው የቲምነት ከዚህ እኛ ጋር ያለውን የቲም በማየት ያን ነገር በመተግበር ወአመ اليتيم فلا تقهر ወአመ السائل فلا تنهر የሚለው እና በሀገራችንም ሁኔታ ደግሞ የሆነው ይሄ መውሊዱ ራሱ የተፈናቀሉ ወንድሞቻችን አሉ፣ እህቶቻችን፣ ወገኖቻችን አሉ በተለያየ አካባቢ። እነሱንም ዱዓ እናደርጋለን። ሁላችንም ግን ባለንም በመተባበር በማሰብ እነሱን በመርዳት ያኔ ደግሞ ይሄ ፊትና ስለሆነ ደግሞ እነሱንም ሶብር ማድረግ እንዳለባቸውና በሶብራቸው ደግሞ አጅር እንደሚያገኙ በማስታወስ የደረሰባቸውን ችግር ለመቋቋም እንዲችሉ ይህንንም ደግሞ ነብያችን ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ ጂሃድ ላይ ሄደው ባሎቻቸው ሲሞቱ፣ እንደዚህ ወንድሞቻቸው ሲሞቱ፣ አባቶቻቸው ሲሞቱ ሶሃባውን ሁሉ እንግዲህ ያሷብራሉ ነብዩ ሰለላሁ ዐለይሂ ወሰለም። አንዲት ሴት መጣ እንዴት ነው ይሄ ልጅ እሳት እንደሆነ ንገሩኝ ላልቅስ፣ የጀነት እንደሆነ ደግሞ ልሶብር ስትላቸው የጀነት ጀነት ነው የገባው፣ እንደውም في الفردوس الأعلى ነው ያንቺ ልጅ ሲሏቸው በዛ ትዕግስት አደረገች ይባላልና ወንድሞቻችን በተለያየ አካባቢ ከሞቀ ጎጇቸው የተፈናቀሉ ሳያስቡት ያኔ ሳያልሙት ያኔ ድንገት ከቤታቸው ወጥተው ለችግር ሰለባ የሆኑ ብዙ እህቶቻችን ወንድሞቻችን አሉ። እነዛን በማሰብና እነዛን በመተባበር ያኔ لن تنالوا البر حتى تنفقوا مما تحبون ነው የሚለው ቁርአኑ። ያኔ ከምትወዱት ታልሰጣችሁ ያንን አላህ ሱብሓነሁ ወተዓላ የሚሰጠውን አጅር ሙሉውን አታገኙትም ወይንም ጀነትን አታገኙም የሚል ነው። እንግዲህ አሁን የሚባለው ሀታ ከተረፋችሁ እንኳ ካለ ለሁላቸውም እያወጣችሁ ይድረስላቸው የሚባል ነው። እንደዛ ሳይሆን እኛ አስበን ሙእሚን የሙእሚን ወንድም ነው፣ ወገን የወገን ወንድም ነው። አገር መውደድ ራሱ ኢማን ነው። ይህን ማወቅ አለብን። በተለያየ አካባቢ ወገኖቻችን የሚንገላቱት በእምነታቸው አይደለም፣ ኢትዮጵያውያን ስለሆኑ ነው። ሀታ በስዑዲ ያሉት ወንድሞቻችን እህቶቻችን ያኔ በተለያየ ነገር በእምነታቸው ሳይሆን ኢትዮጵያውያን በመሆናቸው ብቻ ነው። ደግሞ ይሄ ያው ደግሞ ዋናው ነገር ከዛ የሚያንገላቷቸው የነብዩን መመሪያ ባለመረዳት ሳይሆን ያው ባለባቸው የራሳቸው ችግር ነው። እና አገራችንን መውደድ ይሄንን ኢትዮጵያን ሀበሻን በተለይ ነብዩ ሰለላሁ ዐለይሂ ወሰለም ይቺ አርዱ ሲድቅ ናት ብለዋል። ሀበሻ የእውነት ሀገር ናት፣ አትንኳቸው ካልነኳችሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም።
كل رطب كبد له ثواب ይላል። የሆነ ሰውየው ምግብ አስፈላጊ የሚፈልግ የሆነ እርጥብ የሆነ ምግብን የሚፈልግ ሁላ እንደዛ ያለን ሁላ መመገብ ሰዋብ አለው ሲሉ ይናገራሉ። ለሚበላ ነገር ምንም አይመረጥም ሲሉ ማለት ነው። እንኳን ለሰው ልጅ ለእንስሳቶችም እንኳን ቢሆን እዝነት በጣም የሚተፈለገ ነው የሚሆነውና ያው በዚህ እግር መንገድ እናስተላልፋለሁ። ሰላሙ አለይኩም ወራህመቱላህ።
ነቢ ሰላም ዐላ ረሱል ሰላም ዐላ ሙሐመድ ነብይ ሰለላሁ ዐለይሂ ወሰለም ዐላ ረሱል ሰላም ዐላ ሙሐመድ ነብይ ሰላም ዐላ ረሱል ሰላም ዐላ ሙሐመድ ነብይ ሰለላሁ ዐለይሂ ሰላም ዐላ ረሱል ሰላም ዐላ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሰላም ዐላ ረሱል ሰላም ዐላ ሙሐመድ ነብይ ሰለላሁ ዐለይሂ على محمد نبي صلى محمد نبي محمد نبي محمد ነብይ አልሐምዱሊላህ የገባው ገለታ አሕመድን የሰጠን የሁሉን አይነታ አዛኝ አርጎ ፈታን ለሙእሚን እርዳታ በሁለቱም አገር ችግር የሚያፈታ እናመስግን እንጂ ምንድነው ችላታ ያላህን ውለታ ምንም ባንዘልቀው ሙሐመድ ነብይ ሰላም በላ ረሱል ሰላም ዐላ ሙሐመድ ነብይ ሰለላሁ ዐለይሂ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ስሙ በረካ ነው ሲባል ሙሐመድ ጣፋጭ ነው ሲሰሙት ከሙሒቦች ዘንድ ደሞ ጭማርቴ ነው አብሮ ከተውሒድ አላህም ተናግሯል በቁርአን ዋሪድ የእኛ መልእክተኛ ነው ሲል ሙሐመድ ለማይከተለው እሱን ለማይወድ አዛብ የሸደደ መሆኑን የወቀው ሰላም በላ ረሱል ሰላም ዐላ ሙሐመድ ነብይ ሰለላሁ ዐለይሂ ሰላም በላ ረሱል ሰላም ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ አባቱ አብደላህ እናቱ አሚና አንቱን የመሰለ ምን መክሉቅ አለና ናፍቆቱም የጠበቅ በወሬ በዝና በዘየንኩትና ባረፈልኝ ልቤ።
ውድ ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው የበዓል ልዩ ዝግጅታችን የተከታተላችሁትን ይመስል ነበር። ከእለቱ ዝግጅቶች ጋር አብሬያችሁ ቆይታ ያደረግኩት ስማቸው ማሩ ነበርኩ። ከቀሪ የአማራ ሚዲያ ኮርፖሬሽን ፕሮግራሞች ጋር ጥሩ ጊዜ እንድታሳልፉ እንመኛለን። መልካም ጊዜ።
ሙሐመድ ነብይ፣ ሙሐመድ ነብይ በረቢዑል አወል ኑሩ ቢያንቦልቅ የውሸታም ሁሉ ጉዳቸው ዘለቀ፣ እሳታቸው ጠፋ፣ ውሃቸው ደረቀ፣ ጠንቋይም ጨለማት መላዋ አለቀ፣ ሸይጣን ተዘግቶበት ሰማይ እንዳይዘልቅ እየነግራት ነበረ ወሬ እየሰረቀ በሻህ መለሰው እያንጠቀጠቀ ካኢናቱ አበራ ኑሮ እጅግ ደመቀ ዓሽቅ ያንን ባየ እንዴት በደለቀ ሐያት ውስጥ አለቀ አቅሉም ባላወቀው ሙሐመድ ነብይ፣ ሙሐመድ ነብይ፣ ሙሐመድ ነብይ አባቱ አብደላህ ምንኛ ማረበት ያንቱ ኑር በፊቱ እየፈለገበት የሞት በቃ ተብሎ በተፈረደበት ከተፈረደበት 100 ግመል ፊዳ ሳረዱለት ለከማልዳው እንደው እታው የወጣለት አላህ ሲያሰፍርለት ኖረሁም በጫንቃው ሙሐመድ ነብይ፣ ሙሐመድ ነብይ፣ ሙሐመድ ነብይ፣ ሙሐመድ ነብይ ጀማለሁም በላይ ወንጀል የጋርዶኝ እኔ ወሰላለሁ አንቱም ተሎርዱኝ አገሩ መዲና ስበው ውሰዱኝ የሚያራብደኝ ብዙ ነው ሀሳቤ ሙሐመድ ነብይ፣ ሙሐመድ ነብይ ሰላም ዐላ ረሱል ሰላም ዐላ ሙሐመድ ነብይ ሰለላሁ
ሰላም ዐላ ረሱል
ሰላም ዐላ ሙሐመድ ነብይ።